የአማራን ሕዝብ ማዕከል አድርገው የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ለመስራት ተስማምተዋል። የሕግ የበላይነት እንዲከበርም እንሰራለን ብለዋል። በለጠ ታረቀኝ ተጨማሪ አለው።
በአማራ ምሁራን መማክርት ጉባኤ አዘጋጅነት በአማራ ክልልና በሀገራዊ ወቅታዊ ጉዳዮች ዙሪያ ውይይት በአዲስ አበባ ተካሂዷል። በውይይት መድረኩ በምርጫ ቦርድ ተመዝግበው የአማራ ሕዝብን አማክለው የሚንቀሳቀሱ አዴፓ፣ አብንና የአምስቱ የፖለቲካ ፓርቲዎች ጥምረት የአማራ ድርጅት ከፍተኛ መሪዎች፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎችና የሃይማኖት አባቶች ተሳትፈውበታል። ፓርቲዎቹ ከውይይታቸው በኋላ የአማራ ሕዝብ መሰረታዊ ጥያቄዎችና ጥቅሞች ምላሽ እንዲያገኙም በጋራ ለመስራት ስምምነት ላይ ደርሰዋል። በአማራ ክልል ብሎም በአገሪቱ ሰላም፣ አንድነትና ዴሞክራሲ እንዲሰፍንና የሕግ የበላይነት እንዲከበር በተባበረ ክንድ ለመስራት ነው የተስማሙት። የአማራ ሕዝብ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጥቅሞች እንዲረጋገጡ፣ ከክልሉ ውጭ የሚኖሩ የአማራ ተወላጆች የሚደርስባቸውን ግፍና በደል ለማስቆምና መብትና ጥቅማቸውን ለማስከበር ፓርቲዎቹ በጋራ ለመስራት ስምምነት ላይ ደርሰዋል። ሰሞኑን በኦሮሚያና ሐረሪ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር የተለያዩ አካባቢዎች በንጹሐን ዜጎች ላይ በደረሰው የሞት፣ የአካል ጉዳትና የንብረት ውድመትም የተሰማቸውን ጥልቅ ሐዘን ፓርቲዎቹ ገልጸው ለተጎጂ ቤተሰቦችም መጽናናትን ተመኝተዋል። የወንጀሉ ተሳታፊዎችም በሕግ እንዲጠየቁና ለተጎጂዎችም ድጋፍ እንዲደረግላቸው ነው ጥሪያቸውን ያቀረቡት።
የኪነ ጥበብ ባለሙያዎች ስለ አማራ ሕዝብ አንድነት መጠናከር፣ ስለ ሀገር ክብር ትኩረት አድርገው መስራት እንዳለባቸው የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ አሳሰቡ። የክልሉ መንግስትም የኪነ ጥበብ ዘርፉ እንዲደግፉ ድጋፍ ያደርጋል ብለዋል። የአማራና ኪነ ጥበብ የተሰኘ የመድረክ የመጀመሪያ ጊዜ በባህር ዳርም ተካሂዷል። ስማቸው እሸቴ።
ከአጽናፍ እስከ አጽናፍ ሁሉም ይመኛታል፣ ሁሉም ያደንቃታል። ታዲያ ማን ነው የሚያገኛት?
በተለያዩ የትወና ስራዎቹ የምናውቀው አርቲስት ሽመልስ አበራ ኪነ ጥበብ ባለፉት ዓመታት ካላት ሚናና ኃላፊነት አንጻር የተወጣችው ድርሻ ዝቅተኛ መሆኑን ያነሳል። በሀገሪቱ ያለው የፖለቲካ ስርዓት ጤናማ አለመሆን ለኪነ ጥበብ ሚና መዛባት በምክንያትነት ያነሳል።
በፊትም ተጨፍልቋል፣ አሁንም ተጨፍልቋል። ምንም ምልህ ምንም ሲሰራም አይታይም። ከኩምክና በዘለለ ለሀገር የመቆም ወይም ደግሞ ህዝብን የማስታረቅ ወይም ህዝብን የማንቃት ስራ እየተሰራ አይደለም።
ታዲያ የኪነ ጥበብ ባለሙያዎች ለአማራ ሕዝብ አንድነትና ለሀገር ክብር ያላቸውን ሚና ለማሳደግ ያለመ አማራና ኪነ ጥበብ የተሰኘ መድረክ በክልሉ መንግስትና በጥረት ኮርፖሬት ትብብር በባህር ዳር ተዘጋጅቷል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ እንዳሉት የአማራ ሕዝብ የጥንታዊና ታሪካዊ ጥበብ አሻራዎችን ለዓለም ያስተዋወቀ፣ ለሀገር ክብር የተዋደቁ ጀግኖችን ያፈራ መሆኑን አንስተዋል።
የኪነ ጥበብና ስነ ጥበብ ባለሙያዎችን አምርጦ እየወለደ፣ ተንከባክቦና ሙያቸውን አክብሮ እያሳደገ ለቁም ነገር ካበቃ በኋላ መጠቀም ሲችል ሙያውን የሚያከብረውን ያክል በሙያው ባለው አክብሮትና ግንዛቤ ልክ አምጦ የወለዳቸውና በዓለም አደባባይ አንቱ የተሰኙ እንቁ ሙያተኞቹን ሳይጠቀም የቆየ ሕዝብና ክልል ነው። ስለሆነም ከዛሬው ዕለት ጀምሮ አሟጦ ይጠቀማል።
መንግስት የኪነ ጥበብ ዘርፍ ለሀገር አንድነትና ለዜጎች መፈቃቀር ያለውን ሚና እንዲወጣ ያደረገው ድጋፍ ዝቅተኛ መሆኑን የገለጹት ርዕሰ መስተዳድሩም የኪነ ጥበብ ባለሙያዎች ለክልሉ አንድነትና ለሀገር ክብር ሚናቸው እንዲያድግ ድጋፍ እናደርጋለን ብለዋል።
ያለፈው ምዕራፍ ባለበት እንዝጋና ለወደፊቱ እንደ አንድ አማራ እንሰባሰብ፣ እንደ አንድ ኢትዮጵያዊም ለጋራ ሀገራችን ኢትዮጵያ እናስብ። ማሰብ ብቻ ሳይሆን ለአንድነቷና ለፍጹም ሰላሟ እናብር። ማበር ብቻ ሳይሆን ጊዜው እንቅልፍ የሚያስወስድ አይደለምና ሌት ከቀን እንስራ።
አርቲስት ሽመልስ አበራና ገጣሚና ተዋናይቷ የዱር ፍሬ ይፍሩም ኪነ ጥበብ የተሳሳቱ ትርክቶችን ለማረምና የሕዝቡን አንድነት ለማጠናከር ሚናዋን ለማሳደግ የዘርፉ ባለሙያዎች ሰፊ ስራ ይጠበቅብናል ብለዋል።
ከገንዘብ በላይ ሀገርና ሕዝብን በማስቀደም ትላልቅ ስራዎችን በመስራት እንግዲህ መለወጥ ነው። እንግዲህ የኪነ ጥበብ ባለሙያ መታገል ነው። ቢያንስ የተሳሳተውን፣ ሳይገባው ዝም ብሎ እየተመራ ያለውን ማንኛውንም ኢትዮጵያዊ በኪነ ጥበቡ በማስተማር ለኢትዮጵያ አንድነት፣ ለባህሉ፣ ለታሪኩ፣ አንዳንዴ ብሔር ሲባል ሌላ መንገድ አይደለም። በቃ ብሔርህንም ስታከብር ኢትዮጵያን ታከብራል።
መልካም መልካሙን ነግሮ፣ መልካም መልካሙን አውጆ ዘንበል ሊልበት ያሰበውን ማቃናት ይቻላል። ከእናት ጉያ መውጣት የለም። ከተወጣ መመለሻ የለውም። ከተወጣ መመለሻ የለውም። የማይሆን ቀን ስለሚመጣ፣ የማይሆን ቀን ስለሚገጥመን መሄጃ የሚያሳጣ የል ድረስ የሚያሰኝ ቀን ስለሚገጥም ከዛ በፊት ኪነ ጥበብ በድርሰቱ ለሕዝቡ ማዳረስ አለበት።
በተያያዘ አማራና ኪነ ጥበብ በተሰኘው መድረክ ላይ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የአማራ ሕዝብ ልዩነት ውበት አድርጎ ሰውን በሰውነቱ ብቻ አክብሮ አቅፎና ደግፎ የሚኖር ሕዝብ መሆኑን ተናግረዋል።
አማራ ከሌሎች ወገኖቹ ጋር በጋራ በሀገረ መንግስት ምስረታ የላቀ ሚና በመጫወት አንዲት ጠንካራ ኢትዮጵያን በማቆም ረገድ የተጫወተውን ገንቢ ሚና በማኮሰስ እንደ ወራሪ የሚያዩትን ሁሌም ሲወነጅሉት የሚስተዋሉ ጥቂት የፖለቲካ ልሂቃን ነን የሚሉ ግለሰቦች በሚነዙት የተዛባ ትርክት ምክንያት በተለያዩ ጊዜያት ከወንድምና እህት ወገኖቹ ጋር እንዲጋጭ ተደርጓል፣ ጉዳትም አስተናግዷል። ይህ አይነት የፖለቲካ ቁማርም ለኢትዮጵያ የማይጠቅም መሆኑን ተገንዝበው ከየትኛውም ወገን እዚህ አሳፋሪና አገር አፍራሽ የፖለቲካ ቁማርና ንግድ ውስጥ የገቡ ግለሰቦችና ቡድኖች ከዚህ አሳፋሪ ተግባር ፈጥነው መውጣት ይገባቸዋል። መንግስትም ግልጽ አገር የማፍረስ ወንጀል ውስጥ የተዘፈቁ ግለሰቦችን በጥፋታቸው ልክ በሕግ መጠየቅ ይገባዋል። የክልላችን መንግስት ሕግና ስርዓት በማስከበር ሂደት ውስጥ ቁርጠኛና የማያወላዳ አቋም አለው።
በተሳሳተ ትርክት የአማራ ሕዝብ በማንነቱ ጥቃት እየደረሰበት መምጣቱን የገለጹት ርዕሰ መስተዳድሩ ብሔርና ሃይማኖትን መሰረት አድርገው ግጭት የሚቀሰቅሱ ኃይሎችን መንግስት የእርምት እርምጃ መውሰድ አለበትም ብለዋል።
በመሰረቱ አማራ ሰዎችን በዘር፣ በሃይማኖትና በቋንቋ ነጣጥሎ የማየት ደዌ የለበትም። ለዚህ ጉልህ ማስረጃ የሚሆነን በክልላችን በሰላምና በፍቅር የሚኖሩት የሌላ አካባቢ ተወላጅ ኢትዮጵያውያን ናቸው። የሌላ ክልል ተወላጆች መብትና ጥቅማቸው እኩል ተጠብቆላቸው በፖለቲካው፣ በኢኮኖሚውና በማህበራዊ ሕይወታቸው ሁሉ ተሸማቀው ሳይሆን ተዝናንተው፣ በስጋት ተውጠው ሳይሆን ደረታቸውን ነፍተው ኢትዮጵያዊነታቸው ብቻ ዋስትና ሆኗቸው በፍቅር እየኖሩ የሚገኙበት ክልል ነው የአማራ ክልል። በዚህ እንኮራለን።
የአማራን ሕዝብ የዘመናት እሴት ለመሸርሸር የሚጥሩ ኃይሎችም ህልማቸው አይሳካም፣ አብሮነታችን ይቀጥላል ብለዋል ርዕሰ መስተዳድሩ። ስማቸው እሸቴ እንደዘገቡ። የአማራ ክልል ሴቶችን ወደ ከፍተኛ አመራርነት ለማምጣት የክልሉ ከፍተኛ አመራሮች እንዲሰሩ ተጠየቀ። ሴቶች በአመራርነት ያላቸውን አስተዋጽኦ ማበርከት እንዲችሉ በአዲስ አበባ ስልጠና የተሰጠ ነው። አንዱ አለም መናን ተጨማሪ አለው።
የአማራ ክልል ሴቶች ህጻናትና ወጣቶች ቢሮ፣ የአማራ ዲሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ ጽህፈት ቤት የኦዲት ቁጥጥር ኮሚሽን እንዲሁም ከተባበሩት መንግስታት ድርጅት ጋር በመተባበር ለአማራ ክልል ከፍተኛ ወንድ አመራሮች ስልጠና በአዲስ አበባ እየተሰጠ ነው። ስልጠናውም የለውጥ አመራር ሊኖረው ስለሚገባ የስነ አእምሮ ዝግጅትና የዓለም አቀፍ ተሞክሮዎች ላይ ትኩረቱን ያደረገ ሲሆን አመራሮቹ ሴቶችን ወደፊት ለማምጣት ያላቸው ሚና ታሳቢ ያደረገ ነው። በመድረኩ መክፈቻ ላይ የተገኙት የአዴፓ ማዕከላዊ ኮሚቴ ኃላፊና የአዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለው የአማራ ህዝብ የህልውና ትግልና የኢኮኖሚ ተጠቃሚነት በዘላቂነት ለማረጋገጥ በተለይም የሴቶችን የአመራር ሰጭነት እንዲጎለበት መንግስታዊና መንግስታዊ ያልሆኑ ተቋማት በቅንጅት ሊሰሩ እንደሚገባ ተናግረዋል። የአማራ ክልል ሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ አስናቁ ድረስ ወንዶች የሴቶችን የአመራርነት አቅም ለማሳደግ ሚናቸው እንዲወጡ የተዘጋጀ መድረክ እንደሆነ ነው የገለጹት።
ወንድ አመራሮች በኃላፊነታቸው ልክ መስራት አለባቸው የሚለው እንደተጠበቀ ሆኖ ነገር ግን ለሴቶች ያላቸውን አጋርነት ማሳየት መቻል አለባቸው። በዛ በኩል ያለባቸውን ክፍተት ማውጣት አለባቸው። መነጋገር መቻል አለብን። ክፍተቱን ለመዝጋት ስራዎችን መስራት መቻል አለብን። ለዚህ ደግሞ ሁላችን ኃላፊነት መውሰድ መቻል አለብንና ይህ የምናደርገው ደግሞ እንዲህ አይነት መድረኮችን በማመቻቸት ነው።
የአዴፓ የፖለቲካ ዘርፍ ኃላፊ አቶ ተተካ በቀለ በበኩላቸው ለወንዶች የተሰጠውን እየሰሩ የመማር እድልም ለሴቶች ሊሰጥ ይገባል ብለዋል።
የአመራር ቁርጠኝነት ችግር በራሱ ሶስት መገለጫዎች አሉት ብዬ አምናለሁ። የመጀመሪያው በላሹም ቢሆን እንዲማሩ እድል መስጠት፣ ሁለተኛው ደግሞ ወንበርህንም ቢሆን እየለቀክ መብታቸው ነውና ማጋራት፣ ሶስተኛው የማብቃት የመደገፍ ስራ ላይ በቅን ልቦናና በቁርጠኝነት መስራት ከእንዲህ አይነት dialogue ከእንዲህ አይነት ስልጠና ነው የሚመነጨውና ይህን ለማድረግ ነው የሚያግዘው ብለን እናስባለን። ወንዶች እያበላሹ እንዲማሩ ስራ ላይ የተንከባለሉ እንዲማሩ እድል የመስጠታችንን ያህል ሴቶች እያበላሹ እንዲማሩ እድል ያለ መስጠት፣ ዓይንን ያለ መግለጥ ችግር ነው።
አቶ ፍቃዴ ዳምጤ የአዴፓ ቁጥጥር ኮሚሽን ቢሮ ኃላፊ ሲሆኑ ዋናው ጉዳይ የአመራሩን በአመለካከት መቀየር መቻል ነው ይላሉ።
ለውጥ አመራር የሚያስፈልገው ስነ ልቦና ዝግጅት ምንድን ነው? ዓለም አቀፍ ተሞክሮስ ምንድን ነው? በዚህ ላይ በለውጥ አመራርነት የሴቶቹ ሚና ምን ያህል መጉላት አለበት ብለን ነው ከ UN Women ጋር ተነጋግረን ይህን ስልጠና እንድናካሄድ ያደረግነው።
የስልጠናው ተሳታፊ የሆኑት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኝ የአመራሩ ቁርጠኝነት ለሴቶች ስልጣን እስከ መልቀቅ መድረስ ይኖርበታል ብለዋል።
ሴቶችን ስንመዝን በአንድ ስራ ብቻ አይደለም መመዘን ያለብን፣ በሁሉም መስክ ማየት መቻል አለብን እና ይሄን burden ኣቸውን የሚረዳ አመራር፣ የወንድ የሚባለው አመራር ይህንን ማድረግ የሚችል መሆን አለበት ማለት ነው። እና እኔ ወደ ተግባር መቀየር የምችል ከሆነ ይህን ያገኘሁትን ስልጠና የመጀመሪያው ነገር ቦታ መልቀቅ ይጠይቃል። አሁን ለምሳሌ በእኛ ዞን ሁኔታ ካሉን አመራሮች ውስጥ ወደ ዞን አመራር ለማምጣት፣ ካሉት ሴቶች ውስጥ ወደ ዞን አመራር ለማምጣት ቦታው ተይዟል። ስለዚህ የያዝነውን ቦታ እስከ መልቀቅ የሚደርስ ውሳኔ መወሰን ይጠይቃል ማለት ነው።
በአጣዬ ከተማ በአሁኑ ወቅት አንጻራዊ ሰላም ቢኖርም አሁንም ስጋት እንዳለባቸውም የከተማዋ ነዋሪዎች ተናገሩ። የወረዳው አስተዳደር በበኩሉ የጸጥታውን ሁኔታ ለማረጋገጥ እየሰራ ነው ብሏል። ኤልያስ ፈጠነ።
በተደጋጋሚ ጥቃት የጎበኛት የአጣዬ ከተማ አስተዳደር 6 ወራት ባልሞላ ጊዜ ውስጥ ሁለት ጊዜ የጥቃት ሙከራ ተደርጓል። በቅርቡ በመስከረም ወር መጨረሻ ላይ የተሰነዘረው ጥቃት የአካባቢው ማህበረሰብ ከጸጥታ ኃይሉ ጋር በቅንጅት መመከት በመቻሉ የታሰበው ጉዳት ሳይደርስ መቆጣጠር ተችሎ እንደነበረ በወቅቱ መገለጹ ይታወሳል። ከዚህ ጥቃት ማግስት የአጣዬና አካባቢዋ የሰላም ሁኔታ እንዴት ይታያል ሲል የአማራ ብዙኃን መገናኛ ድርጅት ቅኝት አድርጓል።
አሁን አጣዬ በፊት ያው የነበረው ውጥረት ቀንሶ አሁን ያው የመከላከያ ኃይሉ እዚህ በመኖሩ፣ የጸጥታ ኃይሉ በመኖሩ የተወሰነ መረጋጋት ይታይባታል። Almost ሁሉም ነገር ሙሉ በሙሉ አሁን ተስፋ አለው የሚል ነገር ባይኖርም አሁን ከነበረው የተሻለ ነው የሚል ነገር አለ።
ሰላም የምትለው አንተ ወጥተህ ስትገባ ነው። እኛ ያው በተፈራራ ሁኔታ ነው የምንኖረው።
ያው የሰላም ሁኔታው አንጻራዊ ሰላም አለ ተብሎ ይታሰባል። አንጻራዊ ሰላሙ ግን ያው በጸጥታ ኃይሎች ጥበቃ ነው ያለው።
የአጣዬ ከተማ ነዋሪዎች እንደሚሉት አሁን ላይ የአጣዬ ከተማ የሰላም ጉዳይ ዋስትና የሌለው ነው ብለዋል። ነዋሪዎቹ የሰላምና ደህንነታቸው ጉዳይ አጠያቂ እንደሆነ ሲናገሩ ማሳያዎችን በማንሳት ነው።
ህዝቡ አለመረጋጋቱ ደግሞ የሰላሙ ሙሉ በሙሉ አለመረጋጋቱን የሚያሳይ ጉዳይ ነው። ተማሪው ተረጋግቶ እየተማረ አይደለም። እነዚህ የሰላሙ በተገቢው አለመረጋጋቱን ማሳያ ጉዳዮች ነው ብዬ አስባለሁ።
ህጻናቶች አሁን ጅራፍ በጮኸ ቁጥር፣ ቆርቆሮ በጮኸ ቁጥር እከሌ መጣ እከሌ መጣ እያሉ አይማሩም። አሁን የበለጠው ተማሪ ሌላ ሀገር ነው ሄደው እና ከባድ ነው። አሁን ይሄ ነው የምትለው ነገር የለም። ከባድ ነው በጣም ለእኛ ከብዶናል፣ ለሚኖረው ማለት ነው።
ለማባባስ ለማዋጋት የሚፈልጉ አካሎችን ለይቶ ከመከላከል አንጻር አሁን ሰው በየአደረጃጀቱ ውስጡን እየሰራ ነው።
የኤፍራታና ግድም ወረዳ የተለያዩ ቀበሌዎችም በጸጥታው መደፍረስ ምክንያት ችግሮችን እያስተናገዱ እንደነበር ይታወሳል። እናም አሁን ላይ ከዚያ ጫና ተላቀው ሰብላቸውን እየሰበሰቡ መሆናቸውም ተናግሯል። የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ደምሰው መሸሻም ከአሁን በፊት ለተፈጠሩ ችግሮች የአመራሩ እጅ እንዳለበት ተነጋግረናል ብለዋል።
በተደጋጋሚ ግጭቱ ከሁለት ጊዜም ሶስት ጊዜ ስለተከሰተ ማህበረሰቡ አሁንም ሙሉ እምነት የለውም። ነገ ሊያገረሽሽ ይችላል፣ የተዳፈነ እሳት ነው ብለው የሚያነሱ ሰዎች አሉ። ትክክል ነው። ግን ደግሞ አሁን በመንግስት የተያዘው አቋም በተለይ በክልል መንግስት በአጠቃላይ በሁሉም ዞኖች ቅድም እንዳልኩት በክልል ደረጃ ጥሩ መግባባት ነው የተፈጠረው። ከዚህ በኋላ ኃላፊነቱን የሚወስድ አካል መውሰድ አለበት ነው። አመራሩ በየደረጃ ያለው አመራር ኃላፊነቱን መውሰድ አለበት ነው። ስለዚህ በዚህ ደረጃ ችግሩን ከስሩ መሰረቱ ነቅሶ አውጥቶ ህዝብና ህዝቡን የማግባባት የማቀራረብ ስራ አመራሩ መስራት አለበት።
የኦሮሞ ብሔረሰብ አስተዳደር ዞንና የሰሜን ሸዋ ዞን አስተዳደር አመራሮችን ያካተተ ውይይት በባህር ዳር ከተማ ተካሂዶ አቅጣጫ መቀመጡን ያወሱት ዋና አስተዳዳሪው የህዝብ ለህዝብ ግንኙነቱን ለማጠናከር እውነተኛ ሰላም ለማምጣት እንደሚሰራም ተናግሯል። ከባህር ዳሩ ውይይት ማግስት የሀገር ሽማግሌዎች ተመርጠው የማግባባት ስራዎችን እየሰሩ ነው። ከሀገር ሽማግሌዎች አንዱ አቶ ምሻው ታከለ እርቁ የሁሉም ነገር ማሰሪያ ሆኖ አሁን ያለው ስጋት እንዲቀረፍ እየሰራን ነው ብለዋል።
ምንም ቢሆን የተለየ መድረክ ስንከፍት የተለየ አስተሳሰብ ቢመጣ አስተሳሰብን በአስተሳሰብ እያስታረቅን ወዴት ነው የምንሄደው? ወደ ሽምግልና ነው የምንሄደው።
ሽምግልናው ይሄ ነው፣ ተጀምሯል። ትላንትናም አወያይተናል። ሮብ ዕለት 0001ን ሁለት መድረክ አወያይተናል። እኔ በጣም ደስ የሚል ነው። ህብረተሰቡ አዎ ትክክል ናችሁ፣ መታረቅ አለብን፣ ተታረቅም በኋላ ንብረቱ እንዲመለስ እናደርጋለን የሚል conclusion ላይ ነው የተደረሰ።
በአካባቢው ሲደርስ የነበረው ጥቃት ተመልሶ ላለመምጣቱ ዋስትና የለንም የሚሉት የአካባቢው ነዋሪዎችን ሀሳብ በተመለከተ ላነሳነው ጥያቄ ዋና አስተዳዳሪው ሲመልሱ፣
ተዘርፈው ተወስደው የነበሩ ንብረቶችን ጭምር እያስመለሱ ነውና ከልብ ከሰራን ከዚህ በኋላ መካከላችን ላይ የሚገባ ነገር አይኖርም። መካከላችን እንኳን የሚገባ ነገር ቢኖር በጋራ ተመካክረን አጥፊውን አጋልጠን ለሕግ ማቅረብ እንችላለን የሚል ተግባቦት ስላለ እኔ ውጤታማ ነው። ከዚህ በኋላ የሚያገርሽበት እድል ይኖራል ብለን አናስብ።
በአማራና በአፋር ክልሎች አጎራባች ወረዳዎች በሚኖሩ ህዝቦች መካከል የሚፈጠሩ ችግሮችን የህብረተሰቡ ባህል ወግና ልማድን መሰረት በማድረግ መፍታት እንደሚገባ ተጠየቀ። በሁለቱ ክልሎች አጎራባች አካባቢዎች በተለያዩ ጊዜ የሚነሷን አለመግባባት መፍታት የሚያስችል የሰላም ጉባኤ በወልዲያ ከተማ ተካሂዷል። በጉባኤው የሁለቱ ክልል አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች ተሳትፈዋል። ተጨማሪ መረጃ ደርሰን የሰላም ጉባኤውን የተከታተለው ዘጋቢያችን አፈወርቅ አበዶም ከወልዲያ በስልክ መስመራችን ላይ ይገኛል። ሰላም አፈወርቅ፣ እንደምናመሸህ።
ሰላም ሀብቴ፣ እንደምናመሸህ።
ሰላም ነኝ አፈወርቅ። በሰላም ጉባኤው የተነሱ ዋና ዋና ጉዳዮች ምንድን ናቸው?
መልካም። በወልዲያ ከተማ በወልዲያ ዩኒቨርሲቲ አዳራሽ ዛሬ የተካሄደው የሰላም ጉባኤ ከአማራ ክልል የሰሜን ወሎ ዞን ራያ ቆቦና የሀብሩ ወረዳ፣ በደቡብ ወሎ ዞን ደግሞ የወረባቦ ወረዳ አጎራባች ቀበሌዎች እንዲሁም ከአፋር ክልል በኩል ደግሞ የዞን 1ና ዞን 4 ከዞን እስከ ወረዳ በማገልገል ላይ ያሉ አመራሮች የጉባኤው ተሳታፊ ናቸው። በጉባኤው በአማራና በአፋር ክልሎች አጎራባች ወረዳዎች በሚኖሩ ህዝቦች የሚፈጠሩ ችግሮችን ለመፍታት የህዝቡን ባህል ወግና ልማድ መሰረት አድርጎ መፍታት ይገባል ሲሉ የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን ተናግረዋል። ዋና አስተዳዳሪው አክለውም የሁለቱ ክልሎች የሰላም ጉባኤ ዋና ዓላማም በአማራና በአፋር ክልሎች አዋሳኝ ዞኖችና ወረዳዎች በሚገኙ ቀበሌዎች አማካኝነት በሚፈጠሩ አለመግባባቶች ንብረት ይዘረፋል፣ የሰው ህይወት ይጠፋል፣ ንብረት ይወድማል፣ መንገዶችም መዘጋታቸውን ተናግረዋል። ለእነዚህ ችግሮችም እንደ ምክንያት የሚነሱት በእንስሳት ግጦሽና ውሃን መሰረት ያደረገ እንደሆነ ዋና አስተዳዳሪው ጠቁመዋል። አሁን ደግሞ የሀገሪቱ የሰላም ሁኔታ ምክንያት አድርገው የሁለቱ ክልል ህዝብ ወደ ባሰ ግጭት እንዳይሄዱና ችግሮቻቸውን ለይቶ በእርቅና በካሳ ችግሮችን ለመፍታት ያለመ እንደሆነ ዋና አስተዳዳሪው ተናግረዋል። በአማራና በአፋር ክልል አጎራባች ወረዳዎች ባሉ ቀበሌዎች ከዚህ በፊት በተለያዩ ጊዜያት እርቅ ሲካሄድ ቆይቷል። ነገር ግን ጊዜው ለሀገሪቱ የጨለማ ስለነበር ውጤታማ አልነበረም። አሁን ግን ይህ የሰላም ጉባኤ ካለፈው ጥፋት ተምሮ በቁጭት በመነሳት ወደ ቀድሞው ሰላም መመለስ አለብን ያሉት በአፋር ክልል የዞን 1 ዋና አስተዳዳሪ አቶ መሐመድ አሚን ናቸው። ሁለቱ ህዝቦች በጋራ የኖሩ ህዝቦች እንደነበሩ ያወሱት የዞን 4 ዋና አስተዳዳሪ የወልዲያ ከተማ እንደ ምሳሌ በማንሳት የወልዲያ ከተማ መስጊዶች፣ የጤና ተቋማት፣ ትምህርት ቤቶችና ገበያዎች የአፋር ህዝብ መዳረሻ የነበሩና የአማራ ክልል ህብረተሰብም ወደ አፋር ክልል በመግባት የኢኮኖሚ እንቅስቃሴ ያደርጉ እንደነበረ አውስተዋል። ይህም ጉባኤ እንደ ቀድሞ የህዝብ ለህዝብ ማህበራዊና ኢኮኖሚያዊ ትስስሩ እንደ አዲስ ለማደስ ያግዛል ብለዋል። ሌላው በሰላም ጉባኤው ለንብረት መውደምና ለዘረፋ፣ ለሰው ህይወት መጥፋትና ለመንገድ መዘጋት የመንግስት አመራር፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ተቀናጅተው ባለመስራታቸው ነው ያሉት ብርጋዴር ጀነራል አዳምነህ መንግስቱ የ11ኛ ክፍለ ጦር ዋና አዛዥ ናቸው። ችግሩ በሚታይባቸው ቀበሌዎች የሚኖሩ የህብረተሰብ ክፍሎች ደም በማፍሰስ የሚጠቀሙ ግለሰቦችን ወደ ህግ አጋልጦ በማቅረብ የቀደመውን ሰላም መመለስ ይቻላል ሲሉ አስተያየታቸውን ሰጥተዋል። ባሳለፍናቸው የሁከት ጊዜያት የአፋርና የአማራ ህዝብ አቃፊ እንጂ አፈናቃይ እንዳልነበረ ያወሱት በጉባኤው ደግሞ አቶ አምባው መላኬ የሰሜን ወሎ ዞን አቃቤ ህግ ኃላፊ ናቸው።
በሁለቱ ክልሎች ድንበር ላይ ሰው በህገወጥ የሚያዘዋውሩና ኮንትሮባንድ ንግድ የሚያሰማሩ ሰዎች የችግሩ ምንጭ ስለሆኑ ተለይተው ለህግ ሊቀርቡ ይገባል ብለዋል። ተሰብሳቢዎችም እንግዲህ ታች ቀበሌ ላይ የሚኖሩ የተለያዩ የህብረተሰብ ክፍሎች የችግሩ ሰለባ እንደሆኑ አንስተው በተለይ በርከት ያሉ የቅርብ ዘመዶቻቸው፣ ቤተሰቦቻቸው የሞቱባቸው ሰዎች ችግሩ ይሄ የመጨረሻ እንዲሆን ምኞታቸውን ሰጥተዋል። እንግዲህ በዚህ ጉባኤ በመጨረሻ በሰላም ጉባኤው የሁለቱ ክልሎች ወሰን ተጋሪ ከዞን እስከ ቀበሌ የሚገኙ አመራሮች፣ የሀገር ሽማግሌዎች፣ የሰላም ኮሚቴዎች እና ጥምር የአማራና የአፋር የሰላም ኮሚቴ የጉባኤው ተሳታፊ ናቸው። ውይይቱ በዚህ ይህን ሀሳብ በማንሳት ተጠናቋል ማለት ነው። ሀብቴ።
አፈወርቅ፣ በቀጥታ የስልክ መስመራችን ላይ ተገኝተህ ለደረስከን መረጃዎች አመሰግናለሁ። መልካም ምሽት።
እኔም አመሰግናለሁ። ለአንተም መልካም ምሽት ሀብቴ።
አመሰግናለሁ። ወደ ቀጣዩ ዘገባ አልፋለሁ። በጭልጋና በመተማ ከ40 በላይ ወጣቶች ምህረት ተደርጎላቸው ከቤተሰቦቻቸው ጋር እንደተቀላቀሉ ተገለጸ። የአማራ ክልል መንግስት የምህረት ጥሪ ማድረጉን ተከትሎ ለወራት ጫካ ገብተው የነበሩ የቅማንት ወጣቶች ከህዝብ ጋር እየተቀላቀሉ እንደሚገኙ የክልሉ የሰላምና ህዝብ ደህንነት ቢሮ አስታውቋል። በጭልጋና በመተማ ከ40 በላይ ወጣቶች ምህረት ተደርጎላቸው ከቤተሰቦቻቸው ጋር እንደተቀላቀሉ ነው የክልሉ የሰላምና ህዝብ ደህንነት ቢሮ በማህበራዊ የመረጃ ገጹ ያስታወቀው። የአማራ ብሔራዊ ክልላዊ ደህንነት የጸጥታ ካውንስል ጥቅምት 5 2012 ዓ.ም ባወጣው መግለጫ በተለያዩ ምክንያትና ሰበብ ተደናግሮም ይሁን በኃይል ፍላጎትን ለማሳካት በተደረገው እንቅስቃሴ ውስጥ ተሳትፎ የነበረውን ኃይል፣ ቡድን፣ ግለሰብ እስከ ጥቅምት 20 2012 ዓ.ም ድረስ ባለው ጊዜ ወደ ሰላማዊ ሁኔታ እንዲመለስ የክልሉ መንግስት የይቅርታ ጊዜ መስጠቱ ይታወሳል። በሰው ግድያ ቀጥተኛ ተሳትፎ የነበራቸው ግለሰቦች ጉዳያቸው በህግ አግባብ የሚታይ መሆኑ እንደተጠበቀ ይሆናል በማለት ማስታወቁም የሚታወስ ነው። የአካባቢውን ሰላም የሚፈልግ ማንኛውም ዜጋ ከጸጥታ ኃይሉ ጎን እንዲሆንም ቢሮው ጥሪ አቅርቧል። ተከበራችሁ ተመልካቾቻችን የዕለተ ቅዳሜ ምሽት ዘገባዎቻችን እነኚህ ነበሩ። ሀብታሙ አባው ከዘገባዎቹ ጋር አብራችሁ ቆየሁ። ጤና ይስጥልኝ።
ውብ ጊዜ፣ ውብ እቅድ፣ ውብ ተስፋ፣ ውብ ሰላም፣ ውብ ውሃ ይመኝላችኋል። መልካም አዲስ ዓመት። እልም ነው፣ ጭልጥ ነው። ውብ አይላመጥም። ውብ ውሃ ውሃ ነው። ሰው የቆመው በውሃ ነው ካልን፣ የበዛው አካሉ ውሃ ነው ካልን፣ ውብ ውሃ 100% የተጣራ ነው እንላለን። ከደብረ ብርሃን ጨክ ይፈልቋል። ውብ ውሃ ከባህር ጠለል በላይ 2818 ከፍታ ከፍ ሲሉ ጥራት አለ። ውብ ውሃ ከምላስ እስከ ጉሮሮ የሚናፈቅ ውብ፣ በአይን የምታውቁት ውበት፣ በኩል በጠራ ሰማይ በፀሐይ ዛሬ በውብ ውሃ በጉሮሮ ይሰርጋል። ውብ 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 ውሃ ያለማን ነው? እኔም ለሁላችሁም ተከፍሏል። ውብ ውሃ ንጹህ ነው።